ሰላም ሰላም ለእናንተ ይሁን። እንደምን አላችሁ ወገኖች ኢትዮጵያውያን ሁላችሁ? ይሄ ሁሉን አቀፍ መልእክት ነው። ኦርቶዶክሳውያንም ፕሮቴስታንቱንም ወንድሞችና ቅዱሳን ይመለከታል። ሰሞኑን እንግዲህ አንዳንድ ሚዲያዎች ላይ more የማንቂያ ደውል በሚል ወንድማችን መምህር ምህረተአብ አሰፋ አንዳንድ ቦታዎች ላይ የሚታዩ ኮንፈረንሶችን እያደረገ አያለውኝ። እንደገናም በራሴ በአቅራቢያ አንድ ቦታ ላይ እንደዚሁ ሳልፍ ሰምቼ ያለውኝና እንደው ትንሽ ኢትዮጵያውያን ወገኖቻችን ማስተዋል ያለብን ነገር በመጀመሪያ ትልቁ የእግዚአብሔር ዓላማ እና ትኩረት ሰው መሆኑን አውቀን ራሳችን ላይ መስራት እንዳለብን፣ ራሳችንን እግዚአብሔር በሚያየን ዓይን ማየት እንዳለብንና እግዚአብሔር ከሁሉ በላይ እኛን ውድና ውድ አድርጎ እንደሚያይ ልናስብ ይገባልና እና አንዳንድ ጊዜ ለሃይማኖታችን መቅናቱ ጥሩ ሆኖ ሳለ ለሃይማኖታችን ቀንተን ምንድን ነው ማድረግ ያለብን ነው። ይህንን ማሰብ አለብንና መጽሐፍ ቅዱስም እንደሚናገረው በመጀመሪያ እግዚአብሔር ከሁሉ በላይ ሰውን እንዳከበረ፣ ክቡር እንደሆነ፣ ሰው ውድ እንደሆነ ይናገራልና ስለዚህ ቤተክርስቲያን በየቦታው ፈረሰ፣ ተቃጠለ፣ መስጊድም ፈረሰ፣ ተቃጠለ ይባላልና more እኔ አሁን መምህር ዘበነና ምህረተአብ ላይ ትንሽ ልናገር የምፈልገው ነገር ምንድን ነው? ይሄ መጽሐፍ ቅዱስ ማስተማርና ሰዎችን በተለያየ ዝም ብሎ ስሜታቸውን መቀስቀስ የተለያየ ነገር ነው። እኔ አንድ ቀንም ኢየሱስ ጌታ ነው ብለህ ምህረተአብ ሲሰብክ ሰምቼ አላውቅም። መጽሐፍ ቅዱስ ግን ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላል። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላል። ኢየሱስ ጌታ መሆኑን እነሱ ናቸው እንደሚነግሩን። አዎ፣ በአፉ መስክሮ ሰው ይድናል ይላል። ስለዚህ ዕለት ዕለት በአፉ መመስከር አለበት ሰውየው ለራሱም ድህነት ሲባል ማለት ነው። ስለዚህ መጽሐፍ ቅዱስ እንዲህ ካለ ኢየሱስ ጌታ እንደሆነ አምነን የምንቀመጠው ጌታ ብቻ ሳይሆን ዕለት ዕለት ኢየሱስ ጌታ እንደሆነ በአፋችን የምንመሰክርለት ጌታም ጭምር ነው ማለት ነው። ስለዚህ ትውልዱን በእንደዚህ አይነት ትምህርት ከማነጽ ይልቅ፣ ትውልድ በእንደዚህ አይነት እውቀት ከሚታነጽ ይልቅ ኢየሱስ ጌታ ነው ሲባል ከነ ምህረተአብ ከነዘበነ የተማረው እኔ ወያላ ነው ብያለሁ፣ እኔ ዱርዬ ነው ብያለሁ፣ እኔ ነጋዴ ነው ብያለሁ፣ ጴንጤ ግን ሌባ ነው፣ እንደዚህ እንደዚህ እንደዚህ፣ ይሄ ነው መልሳቸው እንኳን ማለት ነው። ስለዚህ መጽሐፍ ቅዱስን ገልጣችሁ እንድታስተምሩ በእግዚአብሔር ፍቅር ጠይቃችኋለሁ። ጉዳዩ የሃይማኖት ኦርቶዶክስ የመሆን ጉዳይ፣ ጴንጤ የመሆን ጉዳይ አይደለም። መጽሐፍ ቅዱስ ግን ምን ይላል ስለ ክርስቶስ ኢየሱስ የተሰራልን መዳን? ኢየሱስ ያድናል ሲባል አያድንም ብያለሁ። ኢየሱስ ጌታ ነው ሲባል ጴንጤ ግን ሌባ ነው። እንዲህ አይነት መልስ ነው እየሰጡ ያሉት የምታስተምሯቸው ሰዎች። ለምንድን ነው ሲባል ግን እናንተ የምታስተምሯቸው የእውነት ቃል ስለሌላቸው፣ ያላቸው የስድብ ቃል ነው፣ ያላቸው የውሸት ቃል ነው፣ ያላቸው የትችት ቃል ነው፣ ያላቸው የነቀፋ ቃል ነው፣ የሃይማኖት ጎጥ መያዝ ነው። ስለዚህ ለዚህ ወጣት ልናስብ ይገባል። ቤተክርስቲያን ቢቃጠል፣ 1 ሚሊዮን ቤተክርስቲያን ቢቃጠል ይሻላል አንድ ሰው ከሚሞት። በእግዚአብሔር እይታ ውስጥ አንድ ሰው ከሚሞት 1 ቢሊዮን ቤተክርስቲያን ቢቃጠል፣ 1 ቢሊዮን መስጊድ ቢቃጠል፣ 1 ቢሊዮን ጴንጤም church ቢሆን ቢቃጠል ይሻላል አንድ ሰው ከሚሞት። ምክንያቱም ክርስቶስ አንድ ሰው እንኳን በዚህ ምድር ላይ ቢኖር፣ በዚህ ዓለም ላይ ቢኖር ስለ አንድ ሰው ይሞታል። ሰዎች ወንድሞቻችን፣ በእነዚህ ወንድሞች ስብከት ተነሳስታችሁ ሃይማኖቴን ብላችሁ ለመሞትም ለመግደልም የምትሄዱ ሰዎች ተሸውዳችኋል። ምክንያቱም የምትገሉትም ሰው ክርስቶስ የሞተለት ነው። እናንተም ብትሞቱ ክርስቶስ የሞተላችሁ የእግዚአብሔር ቤተ መቅደስ ናችሁ። በዚህ ምድር ላይ እግዚአብሔር በእናንተ ሊሰራ ያሰበውን ነገር ያለ ጊዜው ታስቆማላችሁ። ሌላውንም ብትገሉ እግዚአብሔር በዛ ሰው ሊሰራ ያሰበውን ነገር ታስቆማላችሁ። የእግዚአብሔርን ቤተ መቅደስ ነው የምታፈርሱ። ስለዚህ መጽሐፍ ቅዱስ እንደዚህ ይላል ስለኛ። ትንቢተ ኢሳይያስ ላይ መጽሐፍ ሲናገር ሰማይ ዙፋኔ ምድር የእግሬ መረገጫ ነው፣ የምትሰሩልኝ ቤት ምን አይነት ነው አለ። እና ሐዋርያት ሥራ ምዕራፍ 7 ላይ እስጢፋኖስ ሲመሰክር ልዑል የሰው እጅ በሰራው ቤት አይኖርም አለ። ነብዩ እንዲህ እንዳለ ልዑል ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት፣ ሰው በሰራው ቤት ውስጥ አልኖርም አለ። ለምን ሲባል ሁሉ ነገር ርካሽ ነው ለእግዚአብሔር። ለእግዚአብሔር ውዱ ሰው ስለሆነ እግዚአብሔር ውድ በሆነው ቤተ መቅደስ ውስጥ ነው ማደር የፈለገው። ስለዚህ እኛ ደግሞ የእሱ ቤተ መቅደስ እንድንሆን እግዚአብሔር ፈለገ። በክርስቶስ ኢየሱስ ቀደሰን፣ ማደሪያው አደረገን። ለዚህ ነው ሐዋርያው ቅዱስ ጳውሎስ አንትሙሰ ታቦቱ ለመንፈስ ቅዱስ ያለው፣ እናንተ የመንፈስ ቅዱስ ማደሪያዎች ናችሁ ይላል። ስለዚህ እግዚአብሔር ውድ የሆነ ማደሪያ ፈልጓል። ውድ የሆነው ማደሪያው ደግሞ ሰው ነው። ሰው ከሆነ ደግሞ ሰውን አፍርሰህ ህንፃ ብትገነባ፣ ህንፃ ፈረሰ ብለህ ሰውን ብትገድል፣ ህንፃውን ያፈረሰውን ሰው እንኳን ብታገኝ በህግ ይጠየቅ እንጂ አትግደል፣ በህግ ይጠየቅ እንጂ አትደባደቡ። ወንድሞች ኦርቶዶክሳውያን፣ ስለዚህ እነዚህ ሰዎች የራሳቸው አጀንዳ ይኖራቸዋል፣ የራሳቸው ስራ ይኖራቸዋል፣ ዩቲዩብ ይኖራቸዋል፣ የተለያየ ቢዝነሳቸው ሊሰሩ ይችላሉ። በእናንተ ዘንድ ተቀባይነት ሊያገኙ ይችላሉ። ጴንጤ ላለመባል አስበው፣ ተሐድሶ ላለመባል ፈልገው ሊሆኑ ይችላል። ኦርቶዶክስ ለመባል ይህን ያህል አምባጓሮ እስኪፈጠር ድረስ መስበክ አይጠበቅባቸውም። በቃ መጽሐፍ ቅዱስ የማቴዎስ እኮ የማርቆስ ወንጌል ተብሎ አለቀ። ሌላውንም አዳራሹንም መጋዘኑንም ሌላውንም ሳይነካ ወንጌል ብቻ ሰብኮ መውጣት ይቻላል። ስለዚህ ትልቁ ትኩረት ልትሰጡ የሚገባችሁ ሰው ላይ ነው። የማያምነውን ፍቅር ስትሰጡት፣ ፍቅር ስንሰጠው ነው መጽሐፍ ቅዱስም ሰዎች ወደ ክርስቶስ የሚመጡት የሚነግረንም በፍቅር ተመላለሱ ነው። ስለዚህ እኛ የእግዚአብሔር ቤተ መቅደስ ነን። እግዚአብሔር ከህንፃ ይልቅ ለኛ ነው። ሰማይ ዙፋኔ ምድር እግሬ መረገጫ ናት። ምን አይነት ቤት ትሰሩልኛላችሁ? ሰው በሰራው ቤት አይኖርም አለ። ሰው በሰራው ካልኖረው እግዚአብሔር ራሱ በሰራው ነው የሚኖረው። ራሱ የሰራው ደግሞ እኛ ነን የእግዚአብሔር ልጆች። ስለዚህ ፎቅ ፈረሰ፣ ግንብ ፈረሰ፣ አጥር ፈረሰ እያላችሁ በፈረሰ አጥር ፈንታ የእግዚአብሔርን መቅደስ ማፍረስ ለእናንተም በእግዚአብሔርም ፊት በዚህም በመንግስት በሀገራዊ መንግስት በምድራዊ መንግስትም ወንጀል ነው፣ በሰማያዊ መንግስት ደግሞ ኃጢአት ነው። ስለዚህ ይሄ ልናስብ ይገባል። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ሁለተኛ ቆሮንቶስ መልእክት ምዕራፍ 6 ቁጥር 16 ላይ የሚናገረው ነገር አለ። እኛ የሕያው እግዚአብሔር ቤተ መቅደስ ነንና ይላል። ቤቱን አይደለም የሚለው፣ ግንቡን አይደለም። እኛ ሐዋርያው ቅዱስ ጳውሎስ እኛ የእግዚአብሔር ቤተ መቅደስ ነን፣ የሕያው እግዚአብሔር ቤተ መቅደስ ነንና እንዲህም እግዚአብሔር ተናገረ እንዲህ ሲል በእነርሱ እኖራለሁ። በማ በእኛ ማደሪያ ያደርጋቸዋለሁ። በትንቢት ነው በብሉይ ኪዳን የተናገረ። በእነርሱም እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ስለዚህም ጌታ ከመካከላችሁ ውጡና የተለያችሁ ሁኑ፣ ርኩሱንም አትንኩ ይላል ሁሉን የሚገዛ ጌታ። እኔም እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድ ልጆችና ሴት ልጆች ትሆናላችሁ ይላል መጽሐፍ ቅዱስ። ስለዚህ መጽሐፍ ሲናገር እኛ የሕያው የእግዚአብሔር ቤተ መቅደስ ነንና እግዚአብሔር አለ በመካከላቸው እኖራለሁ፣ በእነርሱም እኖራለሁ፣ በመካከላቸውም እመላለሳለሁ አለ። ስለዚህ እግዚአብሔር በእኛ ይኖራል፣ ደግሞም በእኛ መካከል በህብረታችን መካከል ይመላለሳል ማለት ነው። ለዚህ ነው መጽሐፍ ቅዱስ ሲናገር አንደኛ ቆሮንቶስ ምዕራፍ 3 ላይ ሲናገር ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እሱን እግዚአብሔር ያፈርሰዋል ይላል። የእግዚአብሔር ቤተ መቅደስ ያው እናንተ ናችሁ ነው የሚለው እንጂ ህንፃው ነው ግንቡ ነው አይልም። ስለዚህ እነ ምህረተአብ ዛሬ ወንድሞች ህንፃ ፈረሰ፣ ተዋህዶ ተቃጠለች፣ እንዲህ ሆነች፣ እንዲህ ሆነች። ተዋህዶ ሰው ነው፣ ቃል ስጋ ሆነ ነው የሚለው። በአስተምሮም ብንሄድ ተዋህዶ ሰው ነው፣ ቃል ስጋ ሆነ፣ ቀዳሚው ቃል ውእቱ ቃል ስጋ ኮነ ነው የሚለው። ስለዚህ ቃል ስጋ ሆነ ነው፣ ተዋህዶ ሰው ነው። ሰው አፈርሰ አንተ ብሎኬትና ህንፃ ፈረሰ ብለን እኛ ሰው ነው የሰራው ያንን ሰውን ግን ማንም ሊሰራው አይችልም። እና ይሄ ቁስቆሳችሁ ሚዲያ ላይ የምታደርጉት ቁስቆሳ በጣም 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 ከእናንተ የማይጠበቅ አንድ የሰከረ ሰው እንኳን ሊያደርገው የማይችለው ጉዳይና ንግግር ስለሆነ ከቁስቆሳው ይልቅ በፍቅር እንዲመላለሱ ከእልህና ከአታካሮ ይልቅ ሰዎች በፍቅር በትዕግስት እንዲመላለሱ ራስን በመግዛት እንዲመላለሱ የበደሏቸውን ይቅር ማለት እንዲችሉ መስበክ ትልቅ ነገር ነው። ክርስቶስ ያስተማረን ተነሱ፣ ሰይፍ ይዛችሁ አስከብሩኝ፣ ተከላከሉልኝ፣ ጆሮ ቁረጡልኝ አይደለም ያለው። ሰይፍን ወደ ሰገባ መልስ ነው ያለው። የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ስለዚህ ትውልዱን በእንደዚህ አይነት የእውነት ቃል እንድታስታጥቁ በእግዚአብሔር ፍቅር እጠይቃለሁ። መጠየቅን ብቻ ሳይሆን እናንተም በክርስቶስ ኢየሱስ አምናችሁ ዳግም ልትወለዱ ይገባል። ምሕረተአብም ዘበንም እርግጠኛ ነኝ ሰይጣን የዚህ ዓለም አምላክ ሐሳባቸውን አሳወረ ይላል። እንግዲህ ታነቡታላችሁ መጽሐፍ ቅዱሱን፣ ግን ምናልባት ሐሳባችሁ ታውሮ ሊሆን ይችላል። በጌታ በኢየሱስም ብርሃን ያገኛችሁ። እኔ የምፈልገው ምናፍቅላችሁ ይሄን ነው። ጸጋና ሰላም ቅዱሳን ከእናንተ ጋር ይሁን። ይህም መልእክት share በማድረግ ዩቲዩብ 2019 ከፍ ያለው ቱፋ subscribe በማድረግ መልእክቶች እንዲደርሷችሁ ማድረግ ትችላላችሁ። ተባረኩ። ሻሎም።